የደቡብ ክልል ፖሊስ ኮሚሽን ኮሚሽነር ነቢዩ ኢሳያስ ዛሬ በሰጡት መግለጫ እንዳሉት ከምርጫ ጋር በተያያዘ ወንጀል ሰርተዋል ያሏቸውን ግለሰቦች አስረዋል።
ከሌሎች የጸጥታ አካላት ጋር እና ደህንነት አካላት ጋር በመቀናጀት በዋናነት ሰላምን ማስከበር፣ ወንጀልን መከላከል፣ የአካባቢ የክልሉን ደህንነት መጠበቅ ነው። ሁለተኛው ግን ወንጀሎች በሚፈጸሙበት ወቅት ደግሞ ፈጥኖ ጉዳዩን አጣርቶ ለሚመለከተው የሕግ አካል ማቅረብ በመሆኑ የቅድመ ምርጫም ይሁን በምርጫ ዕለትም ሆነ ድህረ ምርጫ ላይ የምርጫ ጋር ተያይዘው የሚፈጸሙ ወንጀሎችን የሚያጣራ ራሱን የቻለ የምርመራ ቡድን በክልል ደረጃ በዞን ደረጃ አቋቁመናል። ስለዚህ ይሄ የምርመራ ቡድን ባከናወናቸው ስራዎች ከቅድመ ምርጫ አንስቶ እስካሁን እስካለንበት ጊዜ ድረስ 194 የሚሆኑ ሰዎች ከምርጫ ጋር የተያያዘ ወንጀሎች ፈጽመው በቁጥጥር ስር አውለናል። ከ194ቱ 103 የሚሆኑት በጣም ጥቃቅን ነገር የፈጸሙ ናቸው። በአብዛኛው ይሄ ከደጋፊ ለደጋፊ፣ የአንዱ ፓርቲ ደጋፊ ከሌላው ፓርቲ ደጋፊ ጋር በሚደረግ ሁከትና ጫና ለማሳደር የመሞከር አይነት ነው። ይሄ እንግዲህ ስናየው ወንጀል ነው፣ ግን ጥቃቅን ወንጀሎች ናቸው። ስለዚህ ይህን እዛ ከምርጫ አስፈጻሚ አካላት ጋራም በመነጋገር በቁጥጥር ስር ከዋሉት ውስጥ 103 የሚሆኑት ተገቢው ምክር ተሰጥቷቸው ወዲያውኑ እንዲለቀቁ ሆኗል። ከዚህ ውጭ ግን 91 የሚሆኑት ምርመራ አጣርተንባቸዋል። 91 የሚሆኑትን ምርመራ አጣርተን ለሕግ አቅርበናል። ለሕግ ከቀረቡት ውስጥ 26 የሚሆኑ ግለሰቦች በፍርድ ቤት ውሳኔ አግኝተዋል። 41 የሚሆኑት ምርመራቸው ተጠናቆ ለአቃቤ ሕግ ተልኳል። የአቃቤ ሕግ እጅ ነው ያለ፣ የክስና ክርክር ሂደት ላይ ይገኛል ማለት ነው። 24 የሚሆኑት ደግሞ በፖሊስ እጅ አሁንም ምርመራ እየተጣራ ይገኝባቸዋል። ስለዚህ ይህን ይመስላል አጠቃላይ ወንጀል ከመፈጸም አንጻር በቁጥጥር ስር የዋሉ ሰዎችን በተመለከተ። በአብዛኛው የተፈጸሙ ወንጀሎችን ስናይ ደግሞ በአብዛኛው ፖስተሮችን መቅደድ፣ የተመራጮችን ፖስተር፣ የፓርቲዎችን የቅስቀሳ ማቴሪያሎች ማበላሸት እና ሁከት መፍጠር፣ በሌላው ላይ ጫና ለማሳደር መሞከር በአብዛኛው ይሄ ነው የተፈጸመው። ነገር ግን የምርጫው ዋዜማ ማለትም ሰኔ 13 እና የምርጫው ዕለት ሰኔ 14 ላይ የተፈጸሙ ወንጀሎችን በተለየ መንገድ ትኩረት ሰጠን ተከታትለናል፣ ምርመራም አጣርተናል። ከዛ አንጻር የተፈጸሙት ደግሞ ትንሽ ለየት ያለ ባህሪ ያላቸው። ከነዚህ አንጻር ለምሳሌ ሀሰተኛ ወይም ደግሞ ፎርጅድ የድምፅ መስጫ ወረቀት ለማዘጋጀት የሞከሩ ሰዎች በቁጥጥር ስር አውለናል። ይህም ጉራጌ ዞን ማረቆ ወረዳ ላይ ቆሽ የሚባል አካባቢ አምስት ሰዎች ይህን ሲያዘጋጁ ከተዘጋጀው ሀሰተኛ ወይም ደግሞ ፎርጅድ ሰነድ እና ከፎቶኮፒ ማሽኑ ጋር በቁጥጥር ስር አውለን ምርመራ እየተጣራባቸው ይገኛል። ይሄ የምርጫ ዋዜማ ዕለት የተፈጸመ ነው። በሌላ በኩል ባስኬቶ ልዩ ወረዳ ላይ 34 የፓርላማ ተመራጮችን ድምፅ የሚመስል ወይም ደግሞ ሀሰተኛ ፎርጅድ ሰነድ ይዞ የተገኘ አንድ ግለሰብ ከነ ኤግዚቢቱ ተይዞ ከነ ግብረ አበሮቹ ጋር በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ሌላ የምርጫ ቅስቀሳ ጊዜ ካለፈ በኋላ ሲቀሰቅሱ የተገኙ ሰዎች በቁጥጥር ስር ውለዋል። ይህ ለምሳሌ ደቡብ ኦሞ ማሌ ወረዳ ላይ እና ጋሞ ዞን ቁጫ አካባቢ የተያዙ ሰዎች ናቸው። ሌላው በድምፅ መስጫው ዕለት መርጠው ድጋሚ ለመምረጥ የሞከሩ ሰዎችም በቁጥጥር ስር ውለዋል። 19 የሚሆኑ ሰዎች ከመረጡ በኋላ ዳግም እንደገና አጭበርብረው ለመምረጥ ሲሞክሩ በቁጥጥር ስር አውለናቸዋል። አጠቃላይ እንግዲህ የነበረው ሂደት ይህን ይመስላል። እንግዲህ በክልላችን የምርጫው ሂደት እንዲሳካ ፖሊስ ብቻውን የሰራው ስራ የለም። ሁላችንም እንደምናውቀው በዋናነት ለዚህ ስኬት ባለቤት ሊሆን የሚችለው የክልሉ ሕዝብ ነው።
በተለየ መንገድ በተለይ ከምርጫ ዝግጅት ጀምሮ እስካሁን ድረስ ባለን ሂደት በየደረጃው የሚገኘው የህብረተሰባችን አካላት ላደረገው ድጋፍ ከፍ ያለ ምስጋና አለን። ባለቤት ሆኖ ስራ በመስራቱ ነው ውጤት ሊገኝ የቻለው። ይህን ለማለት የተገደድኩበት ምክንያት ቀደም ብለን የጸጥታ እቅድ ስናዘጋጅ አጠቃላይ ሁኔታዎች ሲገመገሙ የጸረ ሰላም ኃይሉ ዝግጅት ይህንን ምርጫ ለማስተጓጎል በተለይ በክልላችን በተመረጡ ቦታዎች ላይ ሁከት ለመፍጠር፣ ከፍ ያለ ግጭት ለመፍጠር ዝግጅት እንደነበረ በበቂ መረጃ ማረጋገጥ ችለናል። ስለዚህ ያ ሊሳካ ያልቻለው በዋናነት ህዝቡ ባለቤት ሆኖ ምርጫው እንዲሳካ ተገቢውን ሚና በመጫወቱና በየደረጃው ካለው የፖሊስ ኃይላችን ጋር፣ የጸጥታ ኃይላት ጋር በመቀናጀቱ የተገኘ ውጤት ነው። ቀደም ሲል የገለጽኳቸው ተጠርጣሪዎችን በቁጥጥር ስር የዋሉት ሙሉ በሙሉ ከህዝብ በደረሰ ጥቆማ ነው።
በሌላ በኩል በደቡብና በሲዳማ ክልል ሲካሄድ የነበረው ስድስተኛው አገራዊና ክልላዊ ምርጫ 98% መጠናቀቁን የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብና የሲዳማ ክልል ቅርንጫፍ አስተባባሪ አቶ ፍሬው በቀለ ዛሬ ተናግረዋል።
ትላንትና ማታ ሌሊት ጀምሮ ቆጠራውን አጠናቀው አሁን ወደ ምርጫ ክልሎች ቁሳቁሶችን እያስገቡ ይገኛሉ ማለት ነው። ስለዚህ እንደ ሲዳማም ሁሉም ምርጫ ክልሎች ላይ ትላንትና ማታ ገብቶ አልቋል፣ በሌላም ገብቶ አልቋል። ጥቂት አካባቢዎች ናቸው ዛሬ ምርጫ ቁሳቁሶች እየገቡ ያሉት። ይህንን በተመለከተ እስከ 6 ሰዓት ድረስ ተገብቶ ያልቋል ብለን እንጠብቃለን ማለት ነው። ሌላው ከዚህ ጋር ተያይዞ ማንሳት የምንፈልገው የፖሊሱ ኃይል እየደገፈንና እየሰራው ያለ በጣም ሊደነቅና ሊበረታታ የሚገባ ነው። በእያንዳንዱ ምርጫ ጣቢያዎች ላይ በአካል በመገኘት እቃዎች በሚጓጓዙበት ሰዓት ላይ፣ በሚመለሱበት ሰዓት ላይ የበኩሉን ጥረት እያደረገ ትልቅ ተጋድሎ እያደረገ ነው። ከዛም ባሻገር ደግሞ በምርጫ ጣቢያዎች አካባቢ የሚፈጠሩ ቅሬታዎች፣ አለመግባባቶች የሚፈጠሩበት ሰዓት ላይ ቀርቦ የቅርብ ድጋፍና ክትትል እያደረገ የምርጫ አስፈጻሚዎች ጥሪ በሚያደርጉ በምርጫ ዕለት ላይ የሚነሱ ቅሬታዎች አይነት አላቸው። ከድምፅ መስጠት ጋር ተያይዞ የሚነሱ ቅሬታዎች አሉ። እዛው ነው የሚፈቱት በዋናነት። ከዛ ባሻገር በይግባኝ ወደ ምርጫ ክልል የሚመጡ አሉ። ወደ ብሔራዊ ምርጫ ቦርድ የሚሄደው፣ ወደ ክልል ቅርንጫፎች የሚመጡ አሉ። እነዚህ በርካታ ቅሬታዎች መጥተዋል። ከገዢውም ፓርቲ መጥተዋል። ከተወዳዳሪ ፖለቲካ ፓርቲዎችም መጥተዋል። ስለዚህ እነኚህ ቅሬታዎች በትክክልም በምርጫ ሂደት ውስጥ እዛ ቦታ ላይ በምርጫ ሂደት ውስጥ በዕለቱ የተከሰቱ ናቸው ወይ የሚለው ነገር የማጣራትና እነኛን አጣርቶ ውጤቱን ለማዳመር ስራ ይሰራል ማለት ነው። አንዳንድ አካባቢዎች ለምሳሌ እንደ ቁጫ አካባቢ ወደ 11 ምርጫ ክልል ላይ ቅሬታ ቀርበዋል። የቀረበው ቅሬታ በትክክል ነው ወይ የሚለው ነገር ፖለቲካ ፓርቲ ፈራርሞ ማስገባት አለ፣ አጣርቶ ውሳኔ መስጠት ይፈልጋል። ሌሎችም አካባቢ። ስለዚህ እነኚህ ሂደቶቹ ምንድናቸው? የቀረቡ ቅሬታዎች በትክክል ከምርጫው የድምፅ አሰጣጥ ጋር የተያያዙ ጉዳዮች መሆናቸውን የማጣራትና ውሳኔ መስጠት ነገር ነው። ይሄ ደግሞ በጥቂት ቀናቶች በሚቀጥሉ ጥቂት ቀናቶች ውስጥ ይሰጣል። ግብረ ኃይልም አሰማርተን ወደ ስራ እንገባለን ማለት ነው።
የምርጫ አስፈጻሚዎች አስቸጋሪ ጊዜያትን አሳልፏል ያሉት አቶ ፍሬው የምርጫውን ውጤት ብሔራዊ ምርጫ ቦርድ በአጭር ጊዜ ውስጥ ይገልጣልም ብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።